ግብጽ ወደ ሶማሌ ብዙ መሳሪያዎች ወደ እየገቡ ነው ያሉት። ይህንኑ መጥፎ ታሪክ እራሳችሁ ላይ እንዳትደግሙት ነው። በጣም ደስ ያለኝ ቆንጆ የሆነ መልስ። 47 ዓመት የት ነበራችሁ? የሶማሌ ሰላም ምናምን የአረብ ሀገሪቱ ምናምን ብላችሁ ብትመጡ ሶማሌና ግብጽ በጣም በከፍተኛ ሁኔታ ተቃውመውታል።
مطار مقدشو في الصومال
በሞቃዲሾ የኤርፖርት በሶማሌ
حاملتين معدات عسكرية
በጣም ብዙ የሆኑ የወታደራዊ መሳሪያዎችን የጫነች
ضباطا مكلفين بمراقبة مراكز القيادة العسكرية في منطقة هيران الصومالية.
ሂራን አሱማል ወይም ሂራን የሚባለው የሶማሌ አካባቢ ላይ ይህ የሚሰፍረውን መሳሪያና ወታደር ለማየትም አብሯቸው ብዙ ጄኔራሎችና ትላልቅ የጦር አዛዦችንም ይህች አውሮፕላን ተሸክማ ደርሳለች።
وهي منطقة تقع على طول الحدود مع إثيوبيا.
ይህም በኢትዮጵያ በርዝመቱ ሰፊ የሆነው ድንበር ላይ የተቀመጠ ቦታን መርጠው ነው የተቀመጡት ትላለች። እንግዲህ ይሄ ሆን ተብሎ አንዱ ሌላው ትንኮሳው ራሱ በኢትዮጵያ እና በሶማሌ ድንበር አካባቢ ላይ ማረፉ ነው። ይሄ ራሱ የወታደሩ ሁኔታ።
ووفقا لمصادر إعلامية دولية يخطط الجيش المصري لنشر
ይህም የዓለም አቀፉ የወታደር ጉዳይ ማስተናበሪያ ምናምን የሆኑ ድርጅቶች እንደገለጹት ይህ በስምምነት ግብጾች እዚህ እንዲመጡ የተደረገ ሲሆን
10,000 مقاتل في مناطق جنوب غرب الصومال.
አንደኛ በደቡቡ ምዕራብ የሶማሌ ክልል 10,000 የግብጽ ወታደር እንዲቀመጥና
نصفهم سينضم إلى قوات الاتحاد الأفريقي في الصومال.
ከነዚህ ውስጥ ግማሾቹ 5,000 ማለት ነው የሚሆኑት ለሶማሌ የሰላም ማስከበር የአፍሪካ ህብረት የመደባቸው ወታደሮች ጋር የሚቀላቀሉ መሆኑ እና 5,000 ለምን እንደሆነ ደግሞ አናውቅም።
في حين سيعمل النصف الباقي بشكل مستقل عن بعثة حفظ السلام التابعة للاتحاد الأفريقي.
ሌላው 5,000 ደግሞ በራሳቸው በሙሉ ነፃነት ማንም አይነት ተቆጣጣሪ የተባበሩ ማነው የአፍሪካ ህብረቱ የማይቆጣጠረው የሆነ፣ ስለዚህ ይሄ አንዱ ሌላው የሚያሰጋና ሊጠየቅበት የሚገባ ጉዳይ ነው። እንደ ማንኛውም የሰላም አስከባሪ ወታደሮች ሁሉም ገብተው ከሆነ 10,000ውም 10,000ውም ከዚሁ ከሰላም አስከባሪው ጋር ሆነው ቁጥጥሩ ምኑም አንድ ላይ የተደረገበት በአንድ ላይ መሆን ያለባቸው። ግን እነሱ የሚሉት no፣ በምዕራቡ የሶማሌ ክልል ላይ 5,000 ብቻ ከሰላም አስከባሪው ጋር ተቀምጦ 5,000 ደግሞ በራሱ ማለት ተነጥሎ የራሱን በፈቃዱ የሚሰራ የሆነ ነው ይላል። እና ይሄ ምን እንደሆነ በደንብ የኢትዮጵያ መንግስት ማጣራት ያለበት ይመስለኛል። ስለዚህ ሌላ ከሶማሌ መንግስት ጋር የሚሸርባቸው ሌሎች ተንኮሎች ምናምን ካሉ ይሄን ነገር ማጣራት ግድ ይላል ይመስለኛል።
وأعربت الحكومة الإثيوبية عن قلقها من التشكيل الجديد لبعثة الاتحاد الأفريقي في الصومال.
ኢትዮጵያ በዚህ አይነቱ አዲስ የሆነ አሰላለፍ በተባበሩት መንግስታት ማነው በዚህ በአፍሪካ ህብረቱ እየተደረገ ያለው የሰላም ማስከበር አባላት ጉዳዮች ላይ ጥያቄዎችና ስጋቶችን እያቀረበች መሆኑ ተገልጿል።
بعد إرسال مصر معدات عسكرية لمقديشو بعد هذه الاتفاقية، اتفاقية التعاون.
በተለይም ይህ የወታደራዊ የስልጠናና ሌሎችም ስምምነቶችን ከሶማሌ ጋራ ግብጽ ካደረገች በኋላና በፈጠነ ሁኔታ እንደዚሁ የተለያዩ መሳሪያዎችን በአሁኑ ሰዓት ወደ ሶማሌ በማጓጓዝ ሂደት ላይ ባለችበት ሁኔታ
والموقعة بين مصر والصومال.
ይሄ በሶማሌና በግብጽ መካከል የተደረገውን ፍርርም ተከትሎ።
وقالت الخارجية الإثيوبية إن أديس أبابا لن تقف
በአዲስ አበባ ከውጭ ጉዳይ ሚኒስትሯ በኩል እንዳለችው ወይም እንዳሉት ኢትዮጵያ
خاملة تجاه ما يهدد أمنها القومي.
ይህ የህዝባዊ ደህንነቷን ወይም ብሔራዊ ደህንነቷን የሚነካ የሆነ ነገር ስታይ ዝም ብላ እጇን አጣጥፋ የምትቀመጥ እንዳልሆነ እንዲገባችሁ ይገባል የሚል ማመልከቻ ወይም ደግሞ መግለጫ ኢትዮጵያ ሰጥታለች።
متهمة الصومال بالتواطؤ مع جهات خارجية.
በተለይም ሱማሌ ከሌላ ከውጭ ኃይል ጋር እየተባበረች እየዶለተች መሆኑን ያው ኢትዮጵያ ጠቅሳለች።
فاعلية وبهدف زعزعة الاستقرار.
የዚህ አካባቢ ደህንነትና ሰላም በሚረብሽና በሚያውክ መልኩ ከውጭ ሌላ ኃይል ጋራ በጣም በፈጠነ በጠነካራ ሁኔታ እየሰራች ነው ብላ ኢትዮጵያ ወንጅላለች።
وكان السفير الصومالي في القاهرة أكد وصول معدات ووفود عسكرية مصرية إلى بلاده في إطار التعاون المشترك.
ይህም ከዚህ በተጨማሪ የሶማሌው እና የሶማሌው በተለይ የካይሮ የሶማሌው እንትን ምንድነው የሶማሌው በካይሮ አምባሳደር እንደገለጸው በጣም ብዙ የሆኑ የወታደራዊ መሳሪያዎች ወደ ሶማሌ በመሳተፍ በመጓጓዝ የሶማሌና የግብፅን የእርስ በርስ ግንኙነትና መተጋገዝን የሚያሳዩ ነገሮች እየተሰሩ መሆኑን ጠቅሷል።
إذن مساعدات عسكرية مصرية تصل إلى الصومال للمرة الأولى.
ይህ ለመጀመሪያ ጊዜ ከግብፅ ወደ ሶማሌ ብዙ መሳሪያዎች ወደ እየገቡ ነው ያሉት።
منذ أكثر من 4 عقود.
ይህም 4 عقود ማለት አስርታት ዓመታት፣ ያ ማለት 40 ዓመት ሙሉ አያችሁታል። 40 ዓመት ሙሉ ግብጽ ምንም አይነት ለሶማሌ ያደረገችው ነገር ሳይኖር ራሳቸው ምስክርነት ሲሰጡ ግን ደስ ይላል። 40 ዓመት የት ነበርሽ ግብጢት?
تنفيذ بروتوكول عسكري وقع بين البلدين قبل أسابيع.
አሁን ግን ከሳምንት በፊት የወታደራዊ ትብብር ትስስር በሚል ስምምነት ተደርጓል።
بروتوكول أتى بعد توقيع إقليم أرض الصومال الانفصالي.
ይህ ግን የሆነው የኢትዮጵያ እና የሶማሌላንድ ስምምነት ካደረጉ በኋላ
مذكرة تفاهم في يناير الماضي مع
የመግባቢያ ሰነድ ባለፈው ጃንዋሪ ላይ እንዳረጉት
إثيوبيا، وذلك الإقليم هو محمية بريطانية سابقة.
ከዚህ በፊት በእንግሊዞች ቅኝ ግዛት ውስጥ የነበረችዋ ሶማሌላንድን
أعلن استقلاله عام 91.
ይህ በ1991 ማለት የራሱን በራሱ ማስተዳደርን የወሰነ የሆነ ሀገር፣ ነፃነቱን ያወጀ የሆነ ሀገር፣
إلا أن المجتمع الدولي رفض الاعتراف به.
ነገር ግን የዓለም አቀፉ ህብረት ይህንን የመገንጠሉንና የነፃነቱን ሂደት ምንም እንኳን እውቅና ባይሰጣቸውም፣
ومذكرة التفاهم التي وقعها الإقليم مع إثيوبيا
ኢትዮጵያና ሶማሌላንድ ያደረጉት ስምምነት
منحت أديس أبابا حق استخدام واجهة بحرية أو واجهة بحرية بطول 20 كيلومترا
ለኢትዮጵያ 20 ኪሎ ሜትር square የሆነ የባህር መወጣጫን መንገድ የሚሰጣት የሆነ ስምምነት ነው።
من أراضي أرض الصومال لمدة 50 عاما.
ይህም ለ50 ዓመት የሚቆይ ስምምነት ነው።
هنا رفضت كل من مصر والصومال بشدة.
ይህንንም እሳቤ ሶማሌና ግብጽ፣ እኔ የሚገርመው ይሄ ሶማሌና ግብጽ የሚለው ነገር ነው። ሶማሌና ግብጽ በጣም በከፍተኛ ሁኔታ ተቃውመውታል።
أهلا بكم على شاشة الحدث. سأبدأ مع السيدة أسماء. إذا مخرجات القمة المصرية الصومالية في
ከአስማ ልጀምርና አሁን እንግዲህ የሚታየው የሆነው
القاهرة كان من بينها هذا التعاون العسكري.
በወታደራዊ ስምምነቶች ዙሪያ የተለያዩ ነገሮች በግብጽ በተለያዩ ኮንፈረንሶች ሲነሱ፣ ጉባኤዎች ሲነሱ ነበር። ከዛ ውስጥ አንዱ ይሄ ነው።
واليوم القوات المصرية تشارك من ضمن هذه البعثة الجديدة
አሁን ላይ አዲስ በሆነው መልኩ ወታደሮቿን ግብጽ እየላከች ነው
لقوات حفظ السلام.
የሰላም ጥበቃ በሚለው ርዕስ ላይ።
البعض أخذ هذا الأمر على أنه رسالة لإثيوبيا. إثيوبيا نفسها أخرجت بيان أو
አንዳንዶች ይህ ለኢትዮጵያ መልእክት መላክ ነው ብለው ይወስዱታል።
ሌላው ኢትዮጵያም ደግሞ በውጭ ጉዳይ ሚኒስትሯ በኩል ይህንን ጉዳይ የሚመለከት ነገር መግለጫ አውጥታለች።
أصدرت بيان لم تسمي مصر،
ምንም እንኳን ግብጽ የሚለውን ቃል ወይም ስም ባትጠቀምም ማለት ነው።
ولكنها اعتبرت أن البعثة الجديدة خطر على المنطقة.
ነገር ግን እንደዚህ አይነቱ አዳዲሱ የሆነው አሰራር ለአካባቢው አደጋ ነው የሚል መግለጫ አውጥታለች።
كيف تردين على ذلك سيدة أسماء، وكيف تقرأين هذا الرد الإثيوبي؟
ይህንን የኢትዮጵያ መልስ እንዴት ነው ያየሽው?
أهلا وسهلا، التحية لك ولضيفك الكريم من أديس أبابا.
ሰላምታ ላንቺም ለእንግዳውም
أيضا للسادة المشاهدين الكرام. يعني هذا التطور المصري هو تنفيذ لاتفاقية أو بروتوكول التعاون العسكري الموقع بين الحكومة الشرعية في مقديشو.
እንግዲህ ይህ የግብጽ ከህጋዊው የሶማሌ መንግስት ትላለች። በጣም ጠንቃቃ ናት ቃላት ስትመርጥ፣ ህጋዊ ህጋዊ ያልሆነ ለማለት ነው። ሶማሌላንድን ህጋዊ ከሆነው የሶማሌ መንግስት ጋራ ግብጽ ያደረገችው የወታደራዊ ስምምነት ነው።
وبين القاهرة من ناحية، وأيضا استعدادا لمشاركة مصر في قوات حفظ السلام.
ሌላው የግብጽ የሰላም ኃይል ጋራ እንደዚሁ የመተባበር ጉዳይ ነው። Okay።
وبحفظ وبناء السلام والتنمية والاستقرار في
በአካባቢው ላይ ሰላም፣ ልማት፣ መረጋጋት ልታሰፍን ግብጽ እንደዚህ አይነቱ አካል ልትሆን ትለዋለች።
الصومال، وهذا أمر طبيعي جدا.
ይሄ ደግሞ በጣም normal የሆነ ምንም ችግር የሌለው ጉዳይ ነው።
بالنسبة للقاهرة التي يرتبط أمنها القومي وأمن البحر الأحمر.
በተለይም ለካይሮ የባህር ደህንነቷ እና ብሔራዊ ደህንነቷ ከዚህ አካባቢ ጋር የተያያዘ ከመሆኑ አኳያ፣
وأمن قناة السويس وكل
ሌላው የስዊስ ካናልም ደህንነት ጉዳይ፣
المصالح المصرية هي مرتبطة بالبوابة الجنوبية في باب المندب.
ስለዚህ የግብጽ የደህንነቷ ጉዳይ ከባበል መንደብ ከሚባለው የባህር መግቢያ ማለት ወደ ቀይ ባህር መግቢያ እና መውጫ ከስዊስ ካናል ጋር ከመያያዙ ጋር እንደዛው የሱ የደህንነትና የሰላም ጉዳይ ያሳስባታል።
والتطورات الأخيرة التي رأيناها، تأثير الحوثي، ضربات الحوثيين.
በመጨረሻዎቹ አካባቢ አሁን እየታዩ ያሉት የሁቲዎች በዛ አካባቢ ላይ የሚያደርጉት ጥቃት
أدت إلى خسارة مصر 50% من دخل قناة السويس.
በስዊስ ካናል ላይ ከምታገኘው ገቢ ግብፅን 50% እያከሰራት ይገኛል።
ما يقدر ب5 مليارات وربما أكثر، وبالتالي
ይህም ወደ 5 ቢሊዮን እና ከዛ በላይ የሚታሰብ ገንዘብ ነው።
مصر تريد أن تحافظ على أمن البحر الأحمر وأمن
ስለዚህ ግብጽ የባህር በሯንና የቀይ ባህርን በር ጉዳይ ለማስከበር
الملاحة، وهذا أمر مهم.
ይሄ በጣም ወሳኝ የመጓጓዣ መንገድ ስለሆነ ማስከበሯ ነው።
وأيضا أمن الصومال الذي هو بلد عربي شقيق
እቺ ነገር ታያት በእናትሽ ምን ትላለች? የሌላው የአረቧ ሶማሌ ጉዳይ ወዳጃችን ጉዳይ ግብጽ በጣም ስለሚያሳስባት
بلد أفريقي
እና አረብ የሆነች እንደገና አፍሪካ ሀገርም ናት።
يرتبط وترتبط به مصر منذ قدم التاريخ، منذ حتشبسوت.
እና የእሷና ማለት የግብፅና የሶማሌ ግንኙነት ከድሮ ከጥንት ሀብሻሱት የሚሏት የድሮ የፊርዓውኖች ንጉስ ብለው የሚያስቧት እንግዲህ ድሮ ከኩሽ ሄደው እዛ ፍርዓውንን ሲያስተዳድሩ የነበሩ ማለት ነው፣ ወይም ግብፅን።
هنا تتحدثين عن أرض الصومال أو صوماليا لاند.
አሁን የምትናገሪው ያው ስለ ሶማሌላንድ ይመስለኛል ትላታለች። እንግዲህ ወደ አብዱሽኩር።
يعني سمي بدعم الانفصاليين. نعم. طيب، هنا نعطي الفرصة للضيف من أديس أبابا.
ከአዲስ አበባ ለመጡት እንግዳችን ኡስታዝ አብዱሽኩር።
سيد عبد الشكور، ما الذي قصدته إثيوبيا في هذا البيان من جهات فاعلة تعمل على زعزعة الاستقرار؟
ኢትዮጵያ በጣም ግልጽ በሆነ መልኩ የአረብ አካባቢው ላይ ችግርን ሁከትን ለመፍጠር የሚዳርግ የሆነ እንቅስቃሴ በሆኑ አንዳንድ ተንቀሳቃሾች እየተሰራ ነው ብላለች፣ ስም ሳትጠቅስ።
هو لعلنا نرجع إلى التاريخ قليلا. أول
እኔ ትንሽ ታሪክ ባስታውሳችሁ መጀመሪያ ደስ ይለኛል። ትንሽ ወደኋላ መለስ እንበልና
يعني أحييك وأحيي
ከዛ በፊት አንቺንም እንግዳሽንም ሰላምታ ሳረሳ
أستاذة أسماء ومشاهدينا الكرام. حقيقة نرجع إلى التاريخ قليلا، 1977.
ተመልካቾችንም እንደዛ። እስኪ እራሳችሁን በ1977 መለስ ብላችሁ ፈትሹ ይላቸዋል።
عندما مصر دخلت على الخط
በዚሁ አይነት ሁኔታ ግብጽ እዚህ አይነቱ አካባቢ ላይ ጣልቃ ገብታ ነበረ በሶማሌ ጉዳይ ላይ።
ودعمت الحكومة الصومالية.
የሶማሌን መንግስት የምትችለውን ያህል ረዳች፣ ደገፈች። ይሄ የዚያድ ባሬ ጊዜ ማለት ነው። እና ያው ትዝ ይላችኋል፣ ያ ማን ነው ከማል ምናምን የሚሉት የግብጽ እንደ አምባሳደር ገብተው በውስጥ ሌላም ወታደር ልከው ስንት ነገር ያደርጉ ነበር።
حتى يعني وحدث يعني الحرب التي انتهت 1978.
ከዛ በኋላ እስከ 87 ድረስ የቀጠለ የሆነ፣ sorry፣ እስከ 78 ድረስ፣ 78 78 ድረስ የቀጠለ የሆነ መሪር የሆነ ጦርነት ተደርጎ ሶማሌ አፈር የበላችበት ጊዜ ነበረ።
ونتيجتها هو تمزق الصومالي.
ውጤቱ ደግሞ ሶማሌ መበጣጠስ፣ መከፋፈል ነበር፣ ሌላ አይደለም።
اليوم
እስካሁን ድረስ ያንን ህመም ሊያስታግስ የሚችል አልመጣም። እስካሁን ድረስ ሶማሌ ተበጣጥሳ መንግስት የሌላት ምናምን ሀገር ሆና ቆይታለች።
إثيوبيا تتذكر هذا التاريخ
ስለዚህ ኢትዮጵያ ይህንን በደንብ ታስታውሳለች። እናም
ويعني وتذكر أيضا حقيقة بهذا التاريخ.
በዚህ ጉዳይ ላይ ደግሞ እናንተንም ልታስታውስ ትፈልጋለች ኢትዮጵያ፣ ግብፅም ሶማሌም በደንብ እንዲገባቸው ማለት ነው።
حتى لا تتكرر نفس المأساة حقيقة.
ስለዚህ በጣም በእውነቱ የምፈራው ይህንኑ መጥፎ ታሪክ ራሳችሁ ላይ እንዳትደግሙት ነው። በጣም ደስ ያለኝ ቆንጆ የሆነ መልስ ይሄ አንድ።
التي يعاني منها أشقاؤنا وأهلنا في الصومال.
ይሄ ደግሞ አሁን ድረስ ሶማሌ ወገናችንና ህዝቦች የሚቀምሱት የሆነ የቀመሱት የሆነ መሪር የሆነ ነገር ስለሆነ እስካሁን ድረስ እኛም ያሳዝነናል።
الجريح حقيقة كان الأجدى بمصر التي تركت الصومال 47 سنة.
አሁን ሶማሌን ለ47 ዓመት የተወችው ይህች ግብጽ ማድረግ የነበረባት ምንድን ነው ተብሎ መጠየቅ ነው ያለበት። ወንድሜ አብዱሽኩር ሁለት ነጥብ አንስቷል። በጣም ወሳኝ የሆነው አንድ ታሪክ አስታውሱ። ከ77 78 ምናምን አካባቢ ስትረዱ እናንተ ሶማሌ ላይ ምን እንደተፈጠረ። ሁለተኛው ይሄ አሁን ያነሳው ነገር 47 ዓመት የት ነበራችሁ? የሶማሌ ሰላም ምናምን የአረብ ሀገሪቱ ምናምን ብላችሁ ብትመጡት በጣም ቆንጆ ሀሳብ።
بعد هذه الحرب اليوم تأتي مرة أخرى بقوة عسكرية وتريد
እና መታ በሰላም ማስታረቅ የመሳሰሉት ነገሮችን መስራት ስትችል አሁን ላይ መታ የወታደር ጋጋታ ይሄን ያህል ጦር አሰፈርኩ፣ ይሄን ያህል ወታደር አመጣው ምናምን ብላ እንደዚህ አይነት እንቅስቃሴ ማድረግ ፈጽሞ የሌለ ነገር ነው።
أي تنمية وأي استقرار يعني تذهب إليه مصر وهي التي لم تستطيع أن تسعف.
يعني
ሌላው ይህች ግብጽ ማለት እኮ ምን አይነት ሰላምና ምን አይነት መረጋጋት ነው የምታመጣው? ሌላ ቦታ ላይ ያላመጣችውን መረጋጋትና ሰላም ለሱ ምሳሌ ሊሰጠን ነው።
السيدة أسماء تتحدث سيد عبد الشكور أولا.
ያው ያቺ ሴትዮ 5 ደቂቃ እስክታወራ ድረስ አንድ ነገር አልተነፈሰችም። ጋዜጠኛዋ 5 ደቂቃ እያየኋት ነበር። እንደውም 6 ደቂቃ አካባቢ ስታወራ አንድ ማቋረጥ አላቋረጠቻት። ግን ወንድሜ ኡስታዝ አብዱሽኩር በጣም ወሳኝ የሆኑ point ኦችን እየጠቀሰ ባለበት ሰዓት ላይ ግን አስቆመችው። ቀጥይ።
البيان الإثيوبي لم يسمي مصر ولكن تحدث بشكل عام عن
የኢትዮጵያ ግብፁ የእንትኑ ማን ነው የኢትዮጵያ ውጭ ጉዳይ ሚኒስትሩ የግብፅ ስምን አላነሳም ትላለች። ስለዚህ የግብፅ ስምን ሳያነሳ ነው የተናገረው። አንተ ለምን ግብፅን ታነሳለህ አይነት ነው።
البعثة الجديدة لقوات حفظ السلام
አዲስ የሆነው የሰላም የማስከበር group ብሎ ነው በጠቅላላ የሰየመው እና አዲስ ደግሞ የሄደው ግብፅ ብቻ ናት። አሁን ታውቃለች እሷም፣ እሱ ደግሞ ነፃ ነው ለማውራት ይችላል። መንግስታዊ ሰው አይደለም።
ضمن إطار الاتحاد الأفريقي يرفضها. لماذا؟
ይሄ የአፍሪካ ህብረት ጉዳይ ጋር ተያይዞ ነው ሊያደርግ የሚችለው ብለን ነው የምናስበው ነው የምትለው።
وأيضا فيما يتعلق بالسيدة أسماء التي ذكرت بأن
እንደዚሁ አስማ የጠቀሰችው ጉዳይ
هناك اتفاقية ما بين مصر والصومال،
በሶማሌና በግብፅ መካከል ስምምነት አለ ብላለች።
تعاون عسكري وأيضا
የወታደራዊ ስምምነት፣
أمن مصر القومي وأمن
የግብፅ ደህንነትና የሶማሌ ደህንነትን ጉዳይ አብሮ መጠበቅ የሚልም ጉዳይ አለ። Yes ወንድሜ አለ እዚህ ጋር ፊት ለፊት አንድ ወንድሜ የጻፈልኝ ነው። Sorry፣ ምንድነው የሚባለው የ GoFundMe ው እንትን አለ እዚህ ፊት ለፊት ያው ተለጥፏል። እንትኑ ላይ comment ኡ ላይ live comment የሚለው ውስጥ ገብተህ ታገኘዋለህ። Live comment የሚለው ላይ ይኸው እኔ ራሱ አሁን ራሱ ልኬዋለሁ፣ መልሼ ማየት ትችላላችሁ። እሱን አንድ ሌላው እንደዚሁም የቀይ ባህርን ደህንነትም ከማስከበር አኳያ ነው ትላለች። Okay።
مصر عندها اتفاقيات مع السودان، لماذا لم تسعف السودان اليوم في مأساته يعني؟
ለምሳሌ እንደዚህ አይነቱን ስምምነት እውነት ግብጽ እያደረገች ነው የምትዩ ከሆነ፣ እውነት አድርጋ የምትጠቅም ነው ብላችሁ ካሰባችሁ ለምንድነው የግብፁ እና የሱዳኑ ስምምነት ይህንን አይነት ውጤት ሊያመጣ ያልቻለው ይላታል። በጣም በጣም critical ቆንጆ የሆነ ሐሳብ።
مصر عندها يعني لا نتحدث بعيدا، لكن حقيقة كان الأجدى بمصر أن تكون حقيقة.
ስለዚህ ሩቅ ሳንሄድ ከግብጽ ከሱዳን ጋር ባደረገችው ስምምነት ምንም አይነት ያሳካችው ውጤት የለም። ስለዚህ እኛ ለግብጽ ምን መክራት እና የግብጽ እንደዚህ አይነቱ ሁኔታ ማለት ለግብጽ እንደው ምክር ቢሰጣት ማድረግ ያለባት
تسعى إلى يعني تضغط على الأشقاء في الصومال حتى يتصالحوا.
بواعث قلق إثيوبيا هنا.
አንደኛ በሱማሌ ላይ ጫና አሳድራ ስምምነቱን የበለጠ እንዲሳካ ማድረግ ብትችል፣ ይሄ አንዱ አካሄድ። አሁንም አቋረጠችው።
سيد عبد الشكور، نفهم هذا البيان.
لا لأنه لا.
እሺ አሁን የዚህ የኢትዮጵያ መግለጫ ወይም ደግሞ ያወጣችው መግለጫ ከዚህ ከግብጽ ጋር እንደተያያዘ ነው የምንረዳው ማለት ነው የምትለው።
لأنه مصر تسعى حقيقة، وكل الخبراء وكل الإعلاميين المصريين يتحدثون بأنه هذا هو فقط هذا مسعى لمحاصرة أثيوبيا.
አሁን ሁላችንም የምናውቀው ነው አላት። የራሳችሁ ጣቢያዎች ላይ የተለያዩ ግብጾችም ተንታኞችም ቀርበው የሚናገሩት ነገር ነው። ወደዚህ ወደዛ የምንሸፋፍነው ነገር አይደለም። ይህ አካሄድ በግብጽ በኩል ሆን ተብሎ ኢትዮጵያ ላይ ጫና ለማሳደር የሚደረግ ሂደት ነው።
للضغط على أثيوبيا لانتزاع مواقف فيما يتعلق بسد النهضة.
ይሄ ሁሉ የኢትዮጵያ ህዳሴ ግድብ ጋራ በተያያዘ በኢትዮጵያ ላይ ጫና የምታሳድር መስሏት ነው ይሄ ሁሉ አይነት እንቅስቃሴዎች የምትሄደው። ይሄንን ለዓለም ማድረስ በጣም ትልቅ ነገር ነው። ትንሽም ደቂቃ እያገኘ
أعتقد ليس ما هكذا تؤكل الكتف.
ነገር ግን ጉዳዮች የሚፈጸሙት በዚህ አይነት መልኩ እንዳልሆነ ላሳውቅሽ እወዳለሁ። በጣም ቆንጆ የአረብኛ አባባል አለ። ለይሰ ሀከዛ ቱእከሉል ከቲፍ ማለት ስጋ ለማግኘት የዚህ የትከሻ ስጋ ለማግኘት የሚኬድበት አካሄድ እንደዚህ አይደለም እያላት ነው በአረብኛ። ማለት ፈጽሞ ከምትሄዱበት አግባብ የህዳሴ ግድቡ ላይ የሚደረገው ስራ ላይ ከሱ ጋር በተያያዘ ኢትዮጵያ ላይ ጫና ለማሳደር የሚካሄድበት ሂደት ፈጽሞ ይህ መሆን የለበትም።
أتمنى من الأشقاء في مصر أن يعدوا الدرس جيدا وأن يتعاملوا مع الواقع الموجود.
ስለዚህ ግብጾችን የምንመክራቸው ከዚህ በፊት የነበሩ አካሄዶቻቸውን መልሰው እንዲፈትሹና እንዲያጠኑት ነው።
ከዛም እንዲያስተካክሉና ከዚህ በኋላ ያላቸውን አካሄድ ሰላማዊና ደህና እንዲያደርጉት ነው የምንመኘው።
في هذا العصر الذي نحن يجب أن نكون فيه نتعاون بدل أن
ሌላው ይህንን ዘመን የመጠነ አካሄድ ቢሄዱ ጥሩ ነው። የዚህ አይነት ዘመን የመጠነ በምልበት ወቅት ይልና የመተባበር፣ አብሮ የመተጋገዝና የመካፈል ነው ዘመኑ እንጂ አይኔ ቦጭቄ እኔ የገሌን አነሳስቼ ምናምን የሚባል ነገር የለም።
نكون حقيقة نكون يعني أدوات لقوى خارجية.
ስለዚህ እኔ እንደሚታየኝ ወይም ላልታወቀ እና ሌላ መልእክትን አስፈጻሚ በመሆን ተላላኪ ሆኖ ለተለያዩ፣ ይሄ ደግሞ ያው ሶማሌን ይመስለኛል ስሚ ለማለት ነው። የተለያዩ ተላላኪ ለተላላኪ ሆነን አካባቢውን ከሚበጠብጡት አካሎች ከመሆን መጠበቅ ብንችል ጥሩ ነው ብዬ አምናለሁ።
تسعى حتى لا تستقر هذه المنطقة هنا.
ሌላው ይህ አካባቢን ማረጋጋትም የሚቻለው በዚህ አይነት ሁኔታ አይደለም። እንደውም አካባቢውን የበለጠ ይረብሹታል፣ ያውኩታል ብዬ ነው ማምነው።
هنا نقطة مهمة جدا، أثيوبيا أحرص دولة على استقرار الصومال.
ሌላው እዚህ ጋር በጣም ልታውቁት የሚገባው የኢትዮጵያ መንግስት ወይም ኢትዮጵያ በአጠቃላይ የሱማሌን መረጋጋት ከማንም የበለጠ ስትሰራበትም እንደገና የምትፈልግም መሆኗን ያሳየች መሆኑን መርሳት የለባቸውም።
أثيوبيا أحرص دولة على وحدة الصومال.
የሶማሌን አንድነትን በማስጠበቅ ረገድ ከኢትዮጵያ የተሻለ የሰራ የለም።
وأثيوبيا تدفع عشرات الآلاف من أبنائها وهم يحمون
10,000 የሚሆኑ ወይም ወደዛ የሚጠጉ ወታደሮቿን አስቀምጣ በህይወት በጣም ብዙ ህይወት በመክፈል ወታደሮቿን እየገበረች ያለች ሀገር እንደ ኢትዮጵያ የለችም።
العاصمة مقديشو والكثير من المدن من
በአሁኑ ሰዓት የሞቃዲሾ ከተማውም ሆነ አካባቢው ላይ ያሉ ሰዎች በሰላም መኖር እንኳን የቻሉት በኢትዮጵያ ወታደሮች ጥበቃ መሆኑ መረሳት የለበትም።
الأراضي الصومالية.
ይህ ሁሉ የሶማሌን መሬት በማስጠበቅ፣ በማረጋጋትና በማስከበር የኢትዮጵያ ወታደሮች የሰሩትና የሄዱበት ርቀት ነው።
الأثيوبي أكثر من عقدين من الزمان وهو يعني يحمي الشرعية في
هنا
ይሄ ማለት ኢትዮጵያ ለ20 ዓመት፣ عقدين ማለት ለ20 ዓመት የሚጠጋ ወታደሮቿን እዛ አስቀምጣ ትረዳ ነበረ። ግብጽ የታለች የዛኔ ነው? በቃ በጣም ይሄም ቆንጆ ሀሳብ ነው።
هذه النقطة
لماذا اليوم مصر لا تتعاون مع أثيوبيا يعني؟
እውነት ኢትዮጵያን እውነት የሶማሌን ምንድነው ሰላምና መረጋጋት ወይም ልማት እንዳለችው የምትፈልግ ቢሆን ግብጽ ለምንድን ነው ከኢትዮጵያ ጋር ማትተባበረው? ከኢትዮጵያ ጋር ተነጋግራ በስነ ስርዓቱ ይሄን ይሄን እናድርግ ብለው አንድ ላይ የተሳተፈ ስራ ለምን አይሰሩ?
على الأقل تسعى للإصلاح ما بين أثيوبيا والصومال كما
ሌላው ቢቀር ምንም ነገር ይቅር እንኳን ካለች አቋርጠዋለች already። ምንም ነገር ቢቀር ኢትዮጵያና ሶማሌን በማስታረቅ ተግባር ውስጥ ለምን አትሳተፍም? በጣም ቆንጆ የሆነ ውይይት ነው እንዳያችሁት።